በአላህ ፈቃድ የነቢዩላህ አደም ዓለይሂ ሰላምን ታሪክ ክፍል አንድን ይዤላችሁ ብቅ ብያለሁ። አላህ ሱብሓነሁ ወተዓላ አደም ዓለይሂ ሰላምን ለመፍጠር በፈለገ ጊዜ ጅብሪልን ወደ መሬት ወርዶ አፈር ዘግኖ እንዲያመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከመሬትም አፈር ሊዘግን ሲል መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰ። አላህም ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። ከዚያም አላህ ሚካኤልን ላከው። ሚካኤልም ትዕዛዙን ሊፈጽም ምድር ላይ ሲወርድ መሬትም እንዳትቀንሰኝ በአላህ እጠበቃለሁ አለችው። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰ። አላህም ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመለስኩ አለው። በመጨረሻም አላህ እዝራኤልን ላከው። እዝራኤልም ተልእኮውን ሊፈጽም ምድር ላይ ወረደና አፈር ሊዘግን ሲል ምድርም እንዳትቀንሰኝ በአላህ እጠበቃለሁ አለችው። እዝራኤልም እኔ ራሴ የአላህን ትዕዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዝገን ጀመረ። ከጥቁሩም፣ ከነጩም፣ ከቀዩም ዘገነ። ለዛ ነው የሰው ልጆችም መልክ የተለያየው። ከዚያም አፈሩን ይዞ አላህ ዘንድ ሲቀርብ አፈሩን አንተ እንዳመጣኸው ሁሉ ነፍሳቸውንም እንድታወጣ አንተን ወክዬሃለሁ አለው። ከዚያም ከምድር የመጣውን አፈር እርጥብ ጭቃ ሲሆን ጊዜ አላህ መላእክቶቹን እኔ ከጭቃ ሰውን ልፈጥር ነው፣ ፍጥረታቱንም ባስተካከልኩና ከመንፈሴም በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ብሎ መልእክቱን አስተላለፈ። ከዚያም አላህ ኢብሊስ እንዳይኩራራ አደምን በእጆቹ ፈጠረው። ከዚያም ለ40 ዓመት ያህል ጭቃ ቅርጽ ብቻ ሆኖ ከረመ። እናም መላእክቱ በዛ በኩል ሲያልፉ አደምን ሲያዩት በጣም ነበር የሚፈሩት፣ ነፍሱም አልገባችለትም ነበር። ከሁሉም በላይ የሚፈራው ኢብሊስ ነበረ። ኢብሊስም ሁሌ ከአደም ጭቃ አጠገብ ሲያልፍ መታ አድርጎት ነበር የሚያልፈው። ያን ጊዜ ሸክላ ሲመታ እንደሚያወጣው ድምፅ ያሰማ ነበር። ከዚያም ኢብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየወጣ በመቀመጫው ይወጣ ጀመር። ለመላእክቱም እኔ በዚህ ላይ ከተሾምኩ አጠፋዋለሁ በማለት ይዝት ጀመረ። አላህም በአደም ገላ ላይ ነፍስ መንፋት በፈለገ ጊዜ መላእክቱን ልክ ሩሁን ነፍሱን እንደነፋሁለት ሰጋጆች ናችሁ አጎብድዱ ብሎ አዘዛቸው። መላእክቱም ዝግጁ ሆነው መጠባበቅ ሲጀምሩ አላህ በአደም ሩህና ነፍስ መንፋት ሲጀምር ገና ነፍሱ በአደም ጭንቅላት በኩል ስትገባ አደም አስነጠሰው። መላእክቱም አልሐምዱሊላህ በል አሉት። አደምም አልሐምዱሊላህ አለ። አላህም ጌታህ ይማርህ ብሎ መለሰለት። ከዚያም ነፍሱ አይኑ ጋር ስትደርስ የጀነቶች ፍራፍሬዎችን ተመለከተና አንገቱ ላይ ስትደርስ ደግሞ ፍራፍሬዎቹን መብላት አሰኘውና ገና ነፍሱ እግሩ ላይ ሳትደርስ ሄዶ ለመብላት ተጣደፈ። ነፍሱም መላ ሰውነቱ ላይ ስትሰራጭ ከመላእክቱ ሁሉ ቀድሞ ስጁድ ያደረገው እስራፊል ነበር። ከዚያም አላህ ለአደም ሂድና እነዚያን ሰላም በላቸውና ምን ብለው እንደሚመልሱልህም አዳምጥ ብሎ ላከው። ሂዶም ሰላም ስላቸው መላእክቱም ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለው መለሱለት። አላህም ለአደም አደም ሆይ ይህ ከአሁን በኋላ የአንተና የዝርዮች ሰላምታ ሆኖ ይዘልቃል አለው። አደምም ጌታዬ ዝርዮች እነማን ናቸው ብሎ ጠየቀው። አላህም ከሁለት እጆች ምረጥ አለው። አደምም ቀኝህን መርጫለሁ፣ ሁለቱም እጆችህ ቀኝ ናቸው ብሎ ሲል አላህም እጁን ሲከፍትለት አደም እስከ ከእኔ እድሜ 40 ቀንስና ለእሱ ጀምረህ 100 ሙላለት አለ። ለአደምም የተመደበለት እድሜ 1000 ነበር። አላህም እሺ ብሎ ሞላለትና ምስክርም መላእክቶቹን አደረገ። ከዚያም አላህ ድጋሜ ለአደም ልጆቹን ሁሉ ሲያሳየው አንዱ ጤነኛ ነው፣ አንዱ ጤነኛ ነው፣ አንዱ እግር የለውም፣ አንዱ መስማት የተሳነው ነው፣ አንዱ ማየት የተሳነው ነው። በቃ ይህን ሁሉ ሲመለከት ምነው ጌታዬ ሁሉን እኩል ብትፈጥር ምን አለበት ሲል፣ አላህም አንተ አደም እኔ እንድመሰገን እፈልጋለሁ ብሎ መለሰለት። ምስጋና ይገባው ውዱ ጌታዬ። ከዚያም አላህ የአደምን ጀርባ አንድ ጊዜ አበሰና የሰው ልጆችን ሁሉ አወጣ። ከዚያም ሰበሰባቸውና ጌታችሁ አይደለሁምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዚያም አላህም እኔ ሰባት ሰማያትንና ሰባት ምድርንም መላእክቶችንም አባታችሁ አደምንም እናንተ ላይ መስካሪ አደርጋለሁ። የቂያም ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ አሁን እወቁ፣ ከእኔ ሌላ አምላክ የለም፣